ነን። እንግዲህ አሁን ደግሞ በማህበራዊ ትስስር ገጾች በዓለም አቀፍ መገናኛ ብዙኃን ቀልብን የሳቡ ጉዳዮች ምን ምን ናቸው የሚሉትን ጉዳዮች ደግሞ ሊያስቃኘን የኦንላይን ክፍል ባልደረባችን ዮናስ በድሉ እዚሁ ስቱዲዮ ነው የሚገኘው። ጤና ይስጥልን ዮናስ፣ እንዴት አድረሃል?
ጤና ይስጥልኝ፣ እንደምን አደራችሁ?
ሰላም ነን።
ይመስገናለን።
እንጀምር።
መልካም፣ እንግዲህ ከያዝኳቸው መረጃዎች ሁለቱም በዜናዎቻችን የሸፈናቸው ናቸው። በዜናዎቻችን ብንሸፍናቸውም ግን የማህበራዊ ሚዲያ ተጠቃሚው እንዲሁም ሌሎች ሀገር አቀፍም ዓለም አቀፍ ሚዲያዎችም የተጋሩት በመሆኑ ነው ወደዚህ ያመጣሁት። የመጀመሪያው ከዚህ መካከል የሚኒስትሮች ምክር ቤት ያሳለፈው ውሳኔ ነው። እንግዲህ በትናንትናው ዕለት የሚኒስትሮች ምክር ቤት ባደረገው ሁለተኛ አስቸኳይ ስብሰባው የአስቸኳይ ጊዜ አዋጁ ሊያጥር የሚችልበትን የውሳኔ ሀሳብ አሳልፈው ነበረና ይህንኑ ጉዳይ በተመለከተ የማህበራዊ ሚዲያ ተጠቃሚዎች ይህንን ሀሳብ ሲጋሩት ነበረ። እንግዲህ እንደሚታወቀው የአስቸኳይ ጊዜ አዋጅ ያስፈለገበት ምክንያት ነበረ። ያንን ምክንያት ደግሞ አሁን ላይ አስፈላጊ ባለመሆኑ ነው የሚኒስትሮች ምክር ቤት ያንን ውሳኔ።
በመደበኛ ሕግ መቆጣጠር የሚያስችል ሁኔታ አለ የሚል ይዘት ነበረው።
እውነት ነው። እንግዲህ በሀገር ሕልውናና ሉዓላዊነት ላይ የተቃጣው በአሸባሪ ህወሓትና በጀሌዎቹ የተቃጣ የነበረው አሁን ላይ ያን ያህል ስጋት አይደለም። አሁን ያሉ ስጋቶችም ቢሆኑ በመደበኛው ሕግ መቆጣጠር የሚቻልበት ደረጃ ላይ ተደርሷል በሚል እምነት ያንን ውሳኔ ማሳለፉ ይታወቃል። እንግዲህ የመጨረሻው ውሳኔ ደግሞ የሚወሰነው በሕዝብ ተወካዮች ምክር ቤት በመሆኑ፣ ያን ስልጣን ያለው የሕዝብ ተወካዮች ምክር ቤት በመሆኑ ያንን ውሳኔ ወደዛ እንደሚያስተላልፍ ነው የተገለጸው። እና ከዚሁ ጋር ተያይዞ እንግዲህ የማህበራዊ ተጠቃሚዎች ሀሳብ ምንድን ነው? ምናልባት አሁን ያለንበት ምን ያህል አስተማማኝ ነው የሚል ጥያቄዎችን ያነሱ ሰዎች አሉ። ምክንያቱም አሁን የአፋር ክልል መንግስት በተደጋጋሚ ሰሞኑን መግለጫ ሲሰጥ ነበረ። አሸባሪ ህወሓት በተለያዩ የክልሉ ወረዳዎች ላይ ትንኮሳ እየፈጠረ መሆኑን ያንኑ ነገር በመግለጽ ምን ያህል አስተማማኝ ነው ሲሉ ጥያቄ ያነሱ ሰዎች አሉ። በሌላ በኩል ደግሞ በወቅቱ የነበረው ነገር አሁን ካለው ጋር ሲነጻጸር አሁን ያለው ሰላም የተሻለ ነው እና መነሳቱ ተገቢ ነው የሚል ሀሳባቸውን ያንሸራሸሩበት የመጀመሪያው ጉዳይ ነው ትኩረት አግኝቶ የነበረው። ሌላኛው እንግዲህ የበርካታ የማህበራዊ ሚዲያ ተጠቃሚዎች ሀሳባቸውን የሰጡበት በትናንትናው ዕለት የተሰጠው የአምባሳደርነት ሹመቶችን ነው። እንግዲህ አንዳንድ የተጠቀሱ ስሞች አሉ። በተለይና የማህበራዊ ሚዲያው ተጠቃሚ ስም እየጠቀሰ እከሌ እንዴት በዚህ ለዚያም ለዲፕሎማትነት እንዴት ሊመረጥ ቻለ፣ አግባቡስ ምንድን ነው የሚል ጥያቄ ነው ያነሱት። እንግዲህ በትናንትናው ዕለት እንደሚታወቀው 27 ሰዎች ናቸው የአምባሳደርነት ሹመት የተሰጣቸው። ከነዚህ መካከል 16ቱ ባለሙሉ ስልጣን አምባሳደር ሆነው የተሾሙ ሲሆን ሌሎቹ ደግሞ አምባሳደር ሆነው ተሹመዋል። ምንም እንኳን እያንዳንዱ በየትኛው ሀገር ነው የሚለው በኋላ ላይ የሚገለጽ ቢሆንም ማለት ነው። እንግዲህ ከዚሁ ጋር ተያይዞ አሁን እንዳነሳሁት የማህበራዊ ሚዲያ ተጠቃሚ ከምን አንጻር ነው ይሄ ነገር ሊሆን የቻለው ሲሉ በርካታ ሀሳቦቻቸውን ሲያንሸራሽሩበት ነበረ። ሌሎች ግን በተቃራኒው እንግዲህ በተለይ የኢትዮጵያ ዲፕሎማሲ ውጭ ሀገር ያሉ ዲፕሎማቶቻችን በተለይ መቀዛቀዝ ይታይበታል የሚል በተደጋጋሚ ሲነሳ ነበረ። ያ የሆነበት ምክንያት ደግሞ ከዚህ በፊት ሲመደቡ የነበረ ተብሎ የሚገለጹት ያደረጉት እንቅስቃሴ ሀገራቸውን ያስተዋወቁበት የወከሉበት መጠን ያን ያክል ስላልሆነ አሁን እንደዚህ አይነት ለውጥ መምጣቱ የተሻለ የሀገራችን ድምፅ በዓለም አቀፉ መድረክ ተሰሚነት ይኖረዋል እና ለሀገር በተለይ የአንዳንዶቹን የተሿሚዎቹን ስም እየጠቀሱ ለሀገር ያላቸው ተቆርቋሪነት፣ አንድ ዲፕሎማት የሆነ ሀገር ሄዶ ሀገሩን ሲወክል ለሀገሩ ያለው ተቆርቋሪነት በጣም ወሳኝ በመሆኑ ያንን የማነቃቃት ስራም ሊሰሩ ይችላሉ በሚል ደግሞ በተቃራኒው ሀሳባቸውን ያንሸራሸሩ አሉ።
ብዙዎች ድንጋጤን ፈጥሮባቸዋል። የተጠበቀ አልነበረም። ብዙ ጊዜ ሹመት ሲኖር ወይ አዳዲስ ነገር ሲኖር ቀድሞ የሚወጡ መረጃዎች ይኖራሉ። በተለይ ማህበራዊ ድረገጾች ላይ እነዚህ ነገሮች ሊሆኑ ይችላሉ የሚል ግምት ይቀመጥ ነበርና በዚህኛው ሹመት ላይ ግን ምንም የተባለ ነገር ስላልነበረ unexpected ወይም ያልተጠበቀ አይነት ሆኗል እና ብዙዎችም የተጋሩት ከዛ አንጻር ነበረ።
እውነት ነው። እንግዲህ በጣም መነጋገሪያ ነበረ።
መንግስት እንግዲህ የሆነ ሹመትን ሲሰጥ በየትኛውም ቦታ ቢሆን ለሀገር ያለውን ጥቅም ነው የሚያስቀድመው እንጂ የግለሰብ ጥቅም እንዳልሆነ የታወቀ ነው እና ሀገራችን ካለችበት ሁኔታ የአሁኑ የተሰጠው ሹመት የራሱ የሆነ የመንግስት አቅጣጫ የተከተለና መንግስት ማብራሪያ የሚሰጥበት ነው በሚል ሀሳባቸውን ተጋርተዋል። በሌላ የምንመለከተው ከአፍሪካ ህብረት ጋር ተያይዞ አንድ የተነሳው ነገር ምንድን ነው? የኢትዮጵያ አየር መንገድ የሰጠው በትናንትናው ዕለት ያስተዋወቀው ነገር አለ። እሱ ምንድን ነው? ወደ አፍሪካ ህብረት ስብሰባ ወይንም ለጉባኤ የሚመጡ ተሳታፊዎችን 15% ቅናሽ አደርጋለሁ ብሎ ማንሳቱ ነው። እንግዲህ የኢትዮጵያ አየር መንገድ የኢትዮጵያን ብቻም ሳይሆን የአፍሪካ አርማ ጭምር ተብሎ ነው የሚነሳውና ያንኑ ያመላከተ ነው ሲሉ ብዙዎቹ ሀሳባቸውን ተጋርተዋል። እንግዲህ ለአፍሪካ ህብረት እየተደረገ ያለው ዝግጅት ከከተማ አስተዳደሩም እንደ ሀገርም እየተደረገ ያለው ነገር አመርቂ ነው። በስንት ጥረት እንግዲህ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ይሄ ጉባኤ በኢትዮጵያ በአዲስ አበባ እንዲካሄድ በስንት ጥረት እንደተሄደበት የገለጹበት ይታወሳልና አየር መንገዱም ይህንን ያደረገው መልካም ነው ሲሉ ብዙዎቹ ሀሳባቸውን ተጋርተዋል። የአፍሪካ ህብረትና ኢትዮጵያ ሲነሱ ደግሞ እንግዲህ በመጀመሪያ የሚታወቀው የመጀመሪያው የቀድሞ የአፍሪካ አንድነት ድርጅት ወይንም የአፍሪካ ህብረት በኢትዮጵያ እንዲመሰረት ያደረገው የኢትዮጵያ የአፍሪካኒዝም አቀንቃኝነት ምሳሌ በመሆኗ አሻራ በማኖሯ ነው እና ይህም እንግዲህ አየር መንገዱ በዚህ ሂደት ውስጥም የራሱ የሆነ ሚና ይጫወታል በሚል ያለውን ተቆርቋሪነት ወይም ያለውን ወገንተኝነት ያሳየበት ነው ሲሉ ብዙዎቹ ሀሳባቸውን ተጋርተዋል።
አዎ፣ በተለይ ይሄ ስብሰባ አዲስ አበባ ላይ መካሄድ የለበትም፣ አጠቃላይ ኢትዮጵያ ውስጥ መሆን የለበትም የሚሉ ጫናዎች ነበሩና የአፍሪካ ህብረት ጉባኤ ግን ያው አዲስ አበባ ላይ እንዲካሄድ ተወስኗል። ስለዚህ የኢትዮጵያ አየር መንገድ ደግሞ አሁን የወሰነው ውሳኔ በጣም የሚያበረታታ ያለውንም ገጽታ ሊገነባ የሚችል ነው። እንደምናስታውሰው ዲያስፖራ ወደ ሀገር ቤት ሲመጣም ተመሳሳይ ቅናሽ መደረጉን እናስታውሳለን በኢትዮጵያ አየር መንገድ በኩልና አየር መንገዱ እንግዲህ የኢትዮጵያ ብቻ ሳይሆን የአፍሪካም ጭምር ኩራት ነው። በአሁኑ ሰዓት ደግሞ ያንንም ጭምር እያስመሰከረ ነው ያለው።
እውነት ነው። እንግዲህ ይሄኛው ሌላኛው መነጋገሪያ ነው። በቀጣይ የምንመለከተው ደግሞ የዩናይትድ አረብ ኤሚሬትስ አዲስ በዓለማችን የመጀመሪያ የሆነ አዲስ አገልግሎት ጀምሬያለሁ ብላለች። ይህም እንግዲህ በጤናው ዘርፍ ለታካሚዎች የሚደረግ ወይንም ለታካሚ ደንበኞች የሚደረግ እንክብካቤን በተመለከተ ነው። Meta Health የተባለ በኮምፒውተር የታገዘ አዲስ በዓለም ላይ አዲስ የተባለ ምዕራፍ የተጀመረበት መሆኑን ነው የተገለጸው። እንግዲህ metaverse ሲባል ብዙ ጊዜ የሚገለጸው ይሄ technical ቃል ቢሆንም በገሃዱ ዓለም የምናደርጋቸውን ነገሮች ኮምፒውተርና ኢንተርኔትን ተጠቅመን ማድረግ የምንችልበት ዘዴ መሆኑ ይብራራል። እንግዲህ ምናልባት በዚህ ላይ በቴክኖሎጂ ክፍል ወይንም የ IT ፕሮግራም ላይ ብዙ ሊብራራለትም የሚችል ጉዳይ ነው። እንግዲህ Metaverse Health የጀመረችው ዩናይትድ አረብ ኤሚሬትስ ደንበኞች ከያሉበት ሆነው አሁን በተመሰረተው አዲስ ማዕከል አገልግሎት የሚያገኙበት ማለት ነው። የቴክኖሎጂ ቃል ነው። ምናልባት እዚህ ጋር ብዙም ባላብራራውም አንድ ደንበኛ ቤቱ ሆነው ወደ ማዕከሉ ሳይሄድ ማለት ነው። ልክ እኔና እናንተ እንደምንነጋገረው ብዙ ቴክኖሎጂዎች አሉ አይደል?
የሚታከምበት ነው።
አንድ ደንበኛ ጉዳዩን የሚያስተዋውቅበት፣ ዶኩመንቶቹን የሚያጋራበት፣ እዛው ደግሞ ሂሳብም መክፈል ካለበት የሚጨርስበት ዘዴ ነው እና
የኦንላይን ሕክምና እንደማለት ነው።
የኦንላይንም ከዛም ትንሽ ሻገር ያለ ነው። ብዙ ጊዜ metaverse ሲባል እንግዲህ ትንሽ ችግር የሚሆነው ምንድን ነው? እስካሁን በጽንሰ ሀሳብ እየተነገረ የመጣ ነው። ፌስቡክም ራሱ እኮ ስሙን ወደ ሜታ የቀየረው አገልግሎቴን ኦንላይን ላይ ከማደርገው በተጨማሪ ላቅ ወዳለ ደረጃ ለማሸጋገር ነው በሚል ነበረ ስሙን የቀየረውና ይህም እንግዲህ የዛኑ አይነት ነገር ሆኖ ደንበኞች በተለይ መንቀሳቀስ የማይችሉ ሰዎች አሉ አይደል? ወደ ሐኪም ቤት ሄደው ጉዳያቸውን ማብራራት የማይችሉት እዚሁ ቤታቸው ሆነው ማዕከሉ እንደሄዱ አይነት በኮምፒውተር ነው የሚነጋገሩት፣ በ 3D እንደማለት ነው። እና አብሮነትን ወይንም ማህበራዊ ትስስርን ወደ ላቀ ደረጃ የማሸጋገር የሚለውን እነሱ ደግሞ አገልግሎትን አክለውበት ማለት ነው ወደዚህ ደረጃ ላይ ተሸጋግረናል ሲሉ እንግዲህ ተናግረዋል። ይህንን ይፋ ያደረጉት በአረብ Health 2022 ላይ ነው። ይሄ ደግሞ ወደ ተግባር በሙሉ ወደ ስራ የሚገባው በፈረንጆቹ ቀጣይ ወር ላይ ሰኔ ወይንም ሐምሌ ወር ላይ እንደሚሆን ነው የተገለጸውና በዚህ የአረብ Health 2022 ላይ የሚሳተፉ ሰዎች ግን እድሉን የማግኘት፣ ሄዶ የማየት ነገሩን የመሳተፍ እድሉን ያገኛሉ ነው የተባለው። እና ዓለም በዚህ ደረጃ ተራቋል፣ አገልግሎቱንም በዚህ ደረጃ ከፍ አድርጓል የሚለውን ለመግለጽ ነው። በእርግጥ አገልግሎት ሲባል በሀገራችን ትንሽ ችግሮች አሉ። አገልግሎት የመስጠትም ነገር ራሱ ብዙ ቅሬታዎች ይቀርባሉ። እነሱ ግን በዚህ ደረጃ ሄደዋል። በመጨረሻም አንዲት አጠር ያለች የ10 ወይ 15 ሰከንድ ክሊፕ እንመለከታለን። በዛ ክሊፕ ላይ ምን ታዘባችሁ የሚለውን ልጠይቃችሁ ነው።
መልካም።
ምንድን ነው ያደረገው ሰው?
ከኋላ ያለው ያው ፕሬስ የሚል ጽሁፍ ነው። ያው በሁለት መልኩ ነው ትርጉም የሚኖረው እና ያው ፕሬስ ሂዶ እየተጫነው
እንግዲህ ብዙ ሰዎች የተጋሩት አንዳንድ በጣም ሕግ አክባሪ የሆኑ ሰዎች፣ የተባለውን ነገር የሚያደርጉ ሰዎች እንደዚህ ይገለጻሉ በሚል ነው ይህንን ቪዲዮ
ብዙ ጊዜ የምንለብሳቸው ልብሶች ላይ ያሉ ጽሁፎችን አስተውለን አናቅም፣ ትርጉማቸውን መልበሳችንን ነው እንጂ። እና ምናልባት ይህ ትልቅ ማሳያ ሊሆን ይችላል።
ይህ ማሳያ እንግዲህ እንደ አሁን ብሩክ እንደገለጸው ፕሬስ የሚል ቃል ነው እዛ ላይ የተጻፈው። ፕሬስ ማለት ደግሞ ተጫን ማለት ነው በአንድ በኩል፣ ሌላኛው ደግሞ ያው ሚዲያ ነው አይደል? እና ሰውየው ሄዶ ፕሬስ የሚለው ቃል ላይ ፕሬስ ያደረገ ምን ነው ብሎ ዞር ብሎ ሲያየው ቃሉ እኮ እንደዛ ይላል።
የለበስከው ነው መልእክቱ ነው አለ።
ያው ለፈገግታ ያክል ነው ብዙ ሰዎች የተጋሩት ነገር በመሆኑ ወደዚህ ያመጣሁትና እንግዲህ አንዳንድ ሰዎች የተባለውን ነገር የመፈጸም ሂደታቸው እስከዚህ ጥግ ነው የሚለውን ለማሳየት ነው። መረጃዎች እነዚህ ናቸው።
እናመሰግናለን ዮናስ፣ መልካም ቀን።
መልካም እሺ።
ማለዳ 1 ሰዓት ላይ የጀመረው ጤና ይስጥልን ኢትዮጵያ የተለያዩ ጉዳዮችን አካቶ በያላችሁበት ከእናንተ ጋር ቆይታ አድርጓል። አብራችሁን ስለነበራችሁ እናመሰግናለን። መታሰቢያ ደረጀና ብሩክ ተስፋዬ ጤና ይስጥልን ኢትዮጵያን እየመራን ከዳይሬክተራችን እስራኤል ጋር በመሆን ቆይታ አድርገናል። መልካም ቀን እንዲሆንላችሁ እንመኛለን። በሰላም ዋሉ።